ሰላም ሰላም፣ እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ እግዚአብሔር ይመስገን። እሺ፣ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁኝ። አሪፍ ማስክ፣ የፊት ማስክ ነው ይዤ የመጣሁት ዛሬ። የምትጠቀሙት የምታውቁትም ትኖራላችሁ። ቀጥሉበት እላለሁኝ። የምታውቁትም ልጆች የማታውቁትም ደግሞ እንድትጠቀሙት ነው ይዤ የመጣሁት። እሺ፣ እኔ የምጠቀመው አንድ ማንኪያ እርጎና አንድ ማንኪያ እርድ እና ግማሽ ማንኪያ ማር ነው የምጠቀመው እና ትንሽዬ ሎሚ ነው የማደርግበት፣ የሎሚ ጭማቂ። ከዛ አንድ ላይ በደንብ አዋህደዋለሁኝ። በደንብ ነው የማዋህደው። እርግጠኛ ነኝ በጣም በአጭር ጊዜ ለውጥ የምታዩበት ነው። እናንተ ያላችሁበትን ባላቅም እኔ ያለሁበት ሀገር በጣም ሙቀት እየመጣ ስለሆነ በሙቀት ወቅት የምጠቀመው ደግሞ የኔ የፊቴ ወዛማ ፊት ስለሆነ በሙቀት ወቅት ወዙን የሚያደርቅልኝ ነገሮችን treatment ኡን ማስኮችን ነው የምጠቀመው ማለት ነው። በ winter time ወይንም በቀዝቃዛ ወቅት ላይ የምጠቀመውን የፊት ማስክ አይደለም አሁን የምጠቀመው፣ እቀይረዋለሁ ማለት ነው። ለዚህ የምታውቁትም ትኖራላችሁ። በደንብ ቀጥላችሁ ተጠቀሙበት። ጥሩ ነው። በጣም ተጠቅማችሁበታል፣ ተጠቅማችሁበት በጣም ውጤት አግኝታችሁበታል እርግጠኛ ነኝ። እኔ ሁሌ የምጠቀመው ነው። እንግዲህ ሙቀት አየር በሚሆንበት ሰዓት ሁሌ የምጠቀመው ማስክ ነው ማለት ነው። በየቀኑ ሳይሆን በሳምንት አንዴ ማታ ማታ ጊዜ ይሄንን በመጠቀም ፊቴን ጥርት ያለና ውበቱን የጠበቀ እንዲሆን አድርገዋለሁ ማለት ነው። እኔ ለምሳሌ በቀዝቃዛ ወቅት ላይ የምጠቀማቸውን ማስኮች እነዚህ አየሩ በጣም ደረቅ ስለሚሆን ከመቀዝቀዙ የተነሳ ፊቴ በጣም ስለሚደርቅብኝ ትንሽ ዘይት ነገር እንዲሰጡት moisturize የሚያደርግ treatment ኦችን ነው የምጠቀመው በቀዝቃዛ ወቅት። አሁን ደግሞ አየሩ ልክ ሲቀየር ሞቃታ ወቅት ሲሆን ማለት ነው እንደዚህ ፊቴ ዘይት የማመንጨት ራሱ የማመንጨት ባህሪ ስላለው ያንን ደግሞ ትንሽ ደረቅ የሚያደርግልኝን ነው የምጠቀመው ማለት ነው ማስክ። እሺ፣ አሁን በጣም ያዋህድኩትን ውህድ እንደዚህ በማድረግ በብሩሽም ሆነ በእጅ በጣትም ተጠቅመን መቀባት እንችላለን። በተመቸን እንደዚህ በዚህ መልኩ እየተቀባሁኝ ሙሉውን እቀባዋለሁኝ እና በጣም ትጠቀሙበታላችሁ። ያልተጠቀማችሁበት እስከ ዛሬ ልትኖሩ ትችላላችሁ። ሞክሩት፣ ተጠቀሙበት። በጣም አሪፍ ነው። ለውጥ ታገኙበታላችሁ። ጥሩ ማስክ ነው። እዛ ላይ እንደዚህ ፊቴ ላይ ልክ ስቀባው የእርጎ ቅዝቃዜ በቃ ምን ልበላችሁ፣ በጣም ደስ የሚል feeling ነው የሚሰማችሁ። ያው ሽታው እርድ እርድ ነው የሚለው፣ ምንም የተለየ ሽታ የለውም ማለት ነው። እና ተቀብቼ በደንብ ተቀብቼ ደግሞ መጨረሻ ላይ እንዴት አድርጌ እንደማስለቅቀውና እንደምታጠብ አሳያችኋለሁኝ። እርግጠኛ ነኝ ትወዱታላችሁ። ለውጥ ማግኘታችሁበት እስከ ዛሬ ያልተጠቀማችሁት ልጆች ተጠቅማችሁበት እርግጠኛ ነኝ comment እንደምታደርጉልኝ። በነገራችን ላይ ያው እርድ በጣም ጥቅም አለው። ድሮም ጀምረው የሚጠቀሙት ተአምረኛ ማስክ ብለው ይሻለኛል እኔ። እና ይህንን ማስክ እንግዲህ ለፊታችሁ በምትጠቀሙበት ሰዓት በሳምንት አንዴ ብትችሉ ብትጠቀሙ፣ በተከታታይ በሳምንት አንዴ ብትጠቀሙት ፊታችሁ ላይ ጠቆር ጠቆር ያሉ ነጠብጣቦችን ያጠፋል። እነዚህ ከውፍረት በኋላ የሚወጡ ሰውነታችን ላይ stretch የሚሆኑ እነዚህ መስመር መስመር ለሚሆኑ ነገሮች ራሱ ብዙ ጊዜ ያጠፋል። እሱ በጣም በተደጋጋሚ ስትጠቀሙት ያጠፋል ማለት ነው። እና ያው እንደዚህ በዚህ መልኩ ተቀብቼው ከ10 ደቂቃ በኋላ ሲደርቅልኝ ያው በዚህ መልኩ እንደዚህ ደርቆ የማስለቅቀውን የመጀመሪያ እንደዚህ ነው የደረቀው። ያው ራሱን አሸት አሸት ሳደርገው ራሱ እየተፈረፈረ ከፊቴ ላይ ይነሳል ማለት ነው። በዚህ መልኩ በምታዩት መልኩ ለምንድን ነው እንደዚህ ማንሳት የፈለግኩት? ቀጥታ ውሃ ባደርግበት ፊቴ ላይ ልጥፍጥፍ እያለ ቶሎ አይጸዳም ከፊቴ ላይ ማለት ነው እርዱ። ግን ያ እንዳይሆን መጀመሪያ እንደዚህ በዚህ መልኩ ካነሳሁት በኋላ ከፊቴ ላይ ሙሉ ከዛ በውሃ ታጠበዋለሁኝ። እና ሞክሩት፣ በጣም አሪፍ ነው። እኔ ሁሌ ነው የምጠቀመው በዚህ በሙቀት ወቅት ላይ ያው ፊቴ ላይ ዘይትን የሚቀንሱልኝ ማስኮችን ነው የምጠቀመው በሙቀት። አይናችሁ ስርም ጥቁር ጥቁር ለጠቆረ አይን ስር ከስር ለጠቆረ ራሱ ብዙ ጊዜ ብትጠቀሙት እሱም ብቻውን ራሱ እየተጠቀማችሁት ሙሉ ፊታችሁ መጠቀም ባትፈልጉ ራሱ እዛች ጋር ቦታዋ ላይ ብቻ ይህንን ማስክ እየሰራችሁ ብትጠቀሙት አይናችሁን ስር የጠቆረውን ያጸዳል ማለት ነው። እሺ ይሄንን ይመስላል። ታጥቤ ደግሞ ምን እንደምቀባ አሳያችኋለሁኝ። አሁን ታጥቤ ጨርሻለሁኝ። ከዛ በኋላ የምቀባው cacao butter ነው። Cacao butter ብዙዎቻችሁ ታውቁት ይሆናል። ለማታውቁት ግን እንድትጠቀሙት ነው ይሄንን ማስክ ይዤ የመጣሁት። እኔ እንደዚህ ነው የምጠቀመው። ይሄን ማስክ ከተጠቀምኩ በኋላ cacao butter ነው የምቀባው እና እንደዚህ በማድረግ ሁሉንም አዳርሰዋለሁኝ። ተጠቅሜ የተመቸኝን ለኔ የተጠቀምኩበትን ሌላ ጊዜም በሌላ ቪዲዮ እመለሳለሁ ማለት ነው። ስለምትከታተሉኝ ወዳችሁ ፈቅዳችሁ አመሰግናለሁኝ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። ቪዲዮ ከተመቻችሁ ደግሞ like፣ share፣ comment ማድረግ አትርሱ። አመሰግናለሁኝ። Subscribe ያላደረጋችሁ subscribe በማድረግ የተለያዩ ቪዲዮዎችን እሰራለሁኝ። የተለያዩ ቪዲዮዎችን በምሰራ ሰዓት እንዲደርሳችሁ ደግሞ የደወል ምልክቷን መጫን አትርሱ። በሌላና በቀጣዩ ቪዲዮ እስከምንገናኝ ሰላም ሁኑልኝ። አመሰግናለሁ። Bye bye።